ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት YouTube channel እንዴት አድርገን create እናደርጋለን፣ create ካደረግን በኋላስ ምን ምን setting ኦችን ማስተካከል አለብን የሚሉትን ነገሮችና YouTube ላይ ለመስራትስ ምን ያስፈልገኛል የሚሉትን ሀሳቦችን የምናነሳው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ይጀምሩ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። በመጀመሪያ YouTube ቻናላችንን create ለማድረግ ምን ያስፈልጋል? Google account ወይም Gmail account ያስፈልገናል። Gmail account የሌላችሁ ልጆች ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ። ይሄኛውን ቪዲዮ መጀመሪያ ተመልክታችሁ Gmail account ክፈቱ። ከዛም በኋላ ወደ YouTube channel create ወደ ማድረጉ እንሄዳለን ማለት ነው። YouTube channel ኡን create ካደረግን በኋላ ምን ያስፈልገናል፣ YouTube ላይ ለመስራት ምን ያስፈልገናል የሚለውን ሀሳብ ስናነሳ ደግሞ እንደ YouTuber በአጠቃላይ ምን ያስፈልጋል? በመጀመሪያ idea content ያስፈልገናል። ምንድን ነው የምንሰራው የሚለውን፣ YouTube ቻናላችን ላይ ምንድን ነው ልንሰራ ያሰብነው የሚለውን ሀሳብ ያስፈልገዋል። ሌላ ሁለተኛ ካሜራ ሊኖር ይገባል። Sound recorder፣ lighting፣ የተለያዩ ነገሮች ሊያስፈልጉ ይችላሉ እንደ YouTuber በአጠቃላይ ስናየው ማለት ነው። ነገር ግን እንደ ጀማሪ ስልካችን ብቻ YouTube ላይ መስራት እንችላለን። የሚያስፈልገን content ኡ ነው። Idea ካለን ስልካችንን ብቻ ተጠቅመን YouTube channel ላይ መስራት እንችላለን ማለት ነው። ሌሎቹ እነ ካሜራ፣ እነ lighting፣ sound recorder ኦቹ የግድ አስፈላጊ ላይሆኑ ይችላሉ። በሂደት የሚደረጉ ነገሮች ናቸው ማለት ነው። ስለዚህ ስልካችንን ተጠቅመን ዛሬውኑ እንጀምራለን YouTube ቻናላችንን ማለት ነው። ከዛ በተጨማሪ በተወሰነ መልኩ የ editing skill ቢኖራችሁ አሪፍ ነው። የተወሰነ ትንሽዬ ነገር አይታችሁ መስራት ትችላላችሁ። ያን ያክል ውስብስብ የሆኑ ቪዲዮዎችን ስለማንሰራ እንደ ጀማሪ basic የሆኑ editing skill ኦችን ካወቅን YouTube ላይ ቪዲዮአችንን እየሰራን upload ማድረግ ስለምንችል የተወሰነ ግን የ editing know-how ሊኖረን ይገባል ማለት ነው። ስለ editing የተወሰነ ነገር ማወቅ የምትፈልጉ ከሆነ comment አድርጉልኝ። Basic የሆነ የ editing tutorial አዘጋጅላችኋለሁ። Comment አድርጉልኝ። ቀጥታ register ወደ ማድረጉ እንሄዳለን። ታደርጋላችሁ፣ የምትጠቀሙበትን browser ትከፍታላችሁ። እኔ አሁን እያሳየኋችሁ ያለሁት በ PC ነው። እናንተ ስልክ ከሆነ እየተጠቀማችሁ ያላችሁት ምን ታደርጋላችሁ? Desktop mode ኡ ቀይሩት። Like እንደ PC ሆኖ ያገለግላችኋል ማለት ነው። በስልካችሁም እኔ ጋር እኩል መከተል ትችላላችሁ። ካስቸገራችሁ ግን በስልክም እየሰራው እለቅላችኋለሁ። Browser ኣችሁን ከከፈታችሁ በኋላ youtube.com ብላችሁ search ታደርጋላችሁ። youtube.com ብላችሁ search ስታደርጉ በዚህ መልኩ ይመጣል። እዚች በቀኝ በኩል እዚች ጋር እናንተ ከዚህ በፊት የሞላችሁት Google account ካለ እሱ ይመጣላችኋል። እዚህ ጋር ባለበት መቀጠል ትችላላችሁ። Setting ኡ ብቻ አስተካክላችሁ መቀጠል ትችላላችሁ ማለት ነው። አዲስ ደግሞ create አድርጋችሁ የመጣችሁ ልጆች Google account ኣችሁን እዚህ ጋር ታስገባላችሁ። እዛ sign in የምትለዋን click ታደርጓታላችሁ። Create ያደረጋችሁትን ኢሜል እዚህ ጋር ታስገባላችሁ ማለት ነው። Gmail account ኡን እዚህ ጋር ከጻፋችሁ በኋላ next የምትለዋን click ታደርጋላችሁ። Next ስትሉ password ኣችሁ እንድታስገቡ ይጠይቃችኋል። የ Google account ኣችሁን password እዚህ ጋር ታስገባላችሁ። እሱን ስታስገቡለት እዚህ ጋር recovery phone number እንድታስገቡ ይጠይቃችኋል። ኢሜይላችሁን ስትከፍቱ በስልካችሁ verify ካልተደረገ እዚህ ጋር ይጠይቃችኋል ማለት ነው። እኔ አሁን verify ማድረግ ስለማልፈልግ ለእናንተ ለማሳየት ያክል ስለሆነ cancel እለዋለሁ። Cancel ካደረጋችሁ በኋላ እዚች ጋር home address ያስገቡ ይላችኋል። እሱንም skip ብላችሁ እለፉት። እናንተ ግን ስልካችሁን አስገብታችሁ verify ታደርጉለታላችሁ ትክክለኛ account እየከፈታችሁ ስለሆነ ማለት ነው። ከዛ እንደሱ ስታደርጉ በትክክል እዚህ ጋር create አድርጎ YouTube account ኣችሁን create ያደርግላችኋል ማለት ነው። እዚህ ጋር edit profile ምናምን ይላል። Create ማድረግ ትችላላችሁ። እዚች ጋር create በሏት። እዚህ ጋር YouTube አሁን ከፍቶልኛል። እዚህ YouTube ቪዲዮዎችን ያላመጣው ለምንድን ነው? በዚህ account የኛው Gmail account አዲስ ስለሆነ በዚህ Gmail account ከዚህ በፊት search የተደረጉ ነገሮች ስለሌሉ recommend የሚያደርገው ቪዲዮ ስለሌለ እዚህ ጋር የሚያመጣው አይኖርም ማለት ነው፣ አዲስ ስለሆነ ማለት ነው። ከዛ ምንድነው የምታደርጉት? አሁን YouTube ቻናላችንን ከኢሜይላችን ላይ connect አድርገናል። Setting ኣችንን ማስተካከል ነው የሚቀረን። ምን ታደርጋላችሁ? እዚች ጋር የእናንተ Google account profile ኣችሁ እዚች ጋር click ታደርጋላችሁ። እሷን click ስታደርጉ ወደ ታች ወረድ ይልና YouTube Studio የሚል ምርጫ ታገኛላችሁ። YouTube Studio የሚለውን click አድርጉበት። ከዛ welcome to YouTube Studio ይላችኋል። ወደ YouTube Studio ገና የመጀመሪያ ጊዜ እየገባን ስለሆነ ማለት ነው። Continue እንለዋለን። እዚህ ጋር dashboard ላይ እንደምትመለከቱት channel analysis ላይ ምን ይላል? Current subscriber 0፣ አዲስ ስለሆነ ምንም አይነት ነገር የለም ማለት ነው። እዚህ ጋር ደግሞ ቪዲዮ ለመጫን እዚች ጋር upload አድርጉ ይለናል። ከዛ በፊት ግን setting ኦችን የምናስተካክላቸውን setting ኦች እንመለከታለን። እዚች ጋር ወረድ ትሉና ሽኛየትን ወደታች scroll አድርጓትና customization የሚል አለ። እዚህ ጋር customization የሚለው ላይ click ታደርጋላችሁ። Customization የሚለው ላይ click ስታደርጉ እዚህ ጋር banner እንድታደርጉ ይጠይቃችኋል። ይህ banner ምንድን ነው? የእናንተ YouTube channel ስለምን እንደምትሰሩ ሀሳብ የምታስቀምጡበት ነው ማለት ነው። እሷን logo create ታደርጋላችሁ ማለት ነው። ይህንን ሎጎ በምንድን ነው create የምታደርጉት? የተለያዩ ሶፍትዌሮች አሉ። በእነሱ Adobe Photoshop፣ PixelLab፣ Canva የሚባሉ የተለያዩ ሶፍትዌሮች አሉ። በእነሱ banner ን create ማድረግ ትችላላችሁ። እኔ ግን ብዙ ጊዜ የምጠቀመው በ Canva ነው። በእሱ መጠቀም ትችላላችሁ። በ Canva ተጠቅማችሁ banner create ታደርጉና እዚች ጋር upload አድርጋችሁ banner ኣችሁን upload ታደርጉለታላችሁ ማለት ነው። Banner ምን ይመስላል የሚለውን አንድ YouTube ቪዲዮ ላይ እንግባና እኒ YouTube banner ብዬ search ላድርግ። YouTube banner ብዬ search አደረግኩኝ። የሚሰራበት እንዴት እንደሆነ የተለያዩ ቪዲዮዎች አሉ። እነሱ መመልከት ትችላላችሁ። አንድ YouTuber ጋር እንግባ። መጀመሪያ የመጣልን ጋር ማለት ነው። ከዛ እዚች profile ኣቸው ላይ click ታደርጉበታላችሁ። Profile ላይ click ስታደርጉ ይሄ ማለት ነው ከላይ የሚመጣው ይሄኛው banner ይባላል። እችኛዋን የምትሰሩበት ነው። እዚህኛው ላይ upload የምታደርጉት ነገር በዚህ መልኩ የሚመጣላችሁን ነው። Edit አድርጋችሁ አስተካክላችሁ ሰርታችሁ እዛ ላይ upload ታደርጉለታላችሁ። Upload ይህንን የምትሰሩበት ቦታ Canva የሚባል አለ። እዛ ላይ ገብታችሁ banner ኡን መስራት ትችላላችሁ። እንዴት እንደሚሰራ የተለያዩ ቪዲዮዎች ስላሉ እነሱን ተመልክታችሁ መስራት ትችላላችሁ ማለት ነው። Banner ኣችሁን upload ካደረጋችሁ በኋላ እዚህ ጋር profile ማድረግ የምትፈልጉት ሎጎም ሆነ የእናንተን profile picture እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ከዛ የቻናሉን name ኡን እዚህ ጋር ማስተካከል ትችላላችሁ። ይሄኛውን የቻናሉ አድራሻ ነው፣ ባለበት ትቀጥላላችሁ። ይሄኛውን የቻናላችሁን name መስጠት ትችላላችሁ ማለት ነው። ከዛ እዚህ ወረድ ስትሉ description አለ። እዚህ ጋር description ኑ ምንድን ነው? የእናንተ ቪዲዮ የሚሰራው ምንድን ነው የሚለውን ለሰዎች የምትነግሩበት ነው። Description እዚህ ጋር በደንብ ትጽፉለታላችሁ ማለት ነው። የእናንተ ቻናል ስለሚሰራው ስራ description ኑን እዚህም ትጽፉለታላችሁ ማለት ነው። ከዛ link አለ እዚህ ጋር add link። እዚህ ጋር connect ማድረግ የምትፈልጉ ለምሳሌ ቴሌግራም አድራሻችሁን፣ ቲክቶክ አድራሻችሁን፣ ኢንስታግራም አድራሻችሁን እዚህ ጋር link ኣቸውን ማስገባትና add ማድረግ ትችላላችሁ ማለት ነው። ከዛ ወደታችሁ ወረድ ስትሉ እዚህ ጋር video watermark አለች። ስለ video watermark YouTube ላይ ገብቼ ላሳያችሁ ምን እንደሆነች ማለት ነው። Watermark ያስቀመጠ ሰው አንድ ሰው እኒና እዚህ ጋር እንደምትመለከቱት watermark ማለት እዚች ጋር የምታስቀምጧት subscribe እንዲያደርጓችሁ ሰዎች የምታስቀምጧት ሎጎ ናት ይችኛዋ ማለት ነው። የተለያየ ሰው የተለያየ ምልክት ያስቀምጣል። ይችኛዋ ናት video watermark ማለት ይቺ ናት። ይችን click ስታደርጉ የእናንተን channel subscribe እንድታደርጉ ለሰዎች ይጋብዝላችኋል ማለት ነው። ወደ subscribe button ይወስዳችኋል። እዚህ ጋር መታችሁ ሰዎች subscribe እንዲያደርጓችሁ ያደርጋችኋል ማለት ነው። ይችኛዋ ናት watermark ማለት። እሷንም የምትፈልጓትን የ subscribe icon ም ከሆነ ሌላም ነገር እሷን logo ም Canva ላይ መስራት ትችላላችሁ ማለት ነው። ሌላው እዚህ setting ላይ የምናስተካክላቸውን እንመልከት። Setting ኣችሁ ላይ click ታደርጋላችሁ። Setting ላይ ከገባችሁ በኋላ ቻናል የሚለው ላይ ትገባላችሁ። እዚህ ጋር ነው ዋናው ነገር ምንድን ነው? እዚህ ጋር country የሚለው ላይ ኢትዮጵያ የዩቲዩብ partnership አባል ስላልሆነች እዚህ ጋር country የሚለው ላይ ኢትዮጵያን አንሞላም ማለት ነው። ዩናይትድ አረብ ኤሚሬትን፣ ዩናይትድ ስቴትስን ብላችሁ ትሞሉታላችሁ። ሌላ ሀገራቶችንም ማድረግ ትችላላችሁ። የዩቲዩብ partner አባል የሆኑ ሀገራቶችን ነው የምትሞሉት እዚህ ጋር ማለት ነው። እዚህ ጋር keywords ደግሞ ስለ እናንተ ዩቲዩብ ቻናል ለሚሰራው ሀሳብ በ keyword ኦች የምትገልጹበት ነው። እሷንም ትሞሉና save ታደርጋላችሁ ማለት ነው። ከዛ እዚህ advance setting ላይ ትገባላችሁ። Advance setting ላይ ከገባችሁ በኋላ እዚህ ጋር እናንተ የምትሰሩት ቪዲዮ ለህፃናቶች ነው ወይስ ለህፃናቶች አይደለም የሚለውን ምርጫ ነው የምትመርጡበት። ይህንን no set this channel as no made for kids ብላችሁ ችኛቱን መርጣችሁ save ታደርጋላችሁ። ከዛ ቀጣይ ወደ ሶስተኛው አማራጭ ስንሄድ feature and eligibility ነው። እነዚህኞቹ ሶስቱ ነገሮች eligible ካልሆኑ ዩቲዩብ ቻናላችሁ active አይደለም ማለት ነው። ስለዚህ እነዚህ ሶስቱን ነገሮች enable ማድረግ አለባችሁ። የመጀመሪያው ይሄኛው standard feature የሚለው ገና ዩቲዩብ ቻናሉን ጉግል account ኣችሁ ላይ ስታገናኙ በራሱ enable ይሆንላችኋል ማለት ነው። ሁለተኛውን ደግሞ እዚህ ጋር eligible የሚለው verify በስልክ ቁጥራችሁ verify ስታደርጉለት ነው eligible የሚሆነው። እዚህ ጋር verify your phone number ብላችሁ ስልክ ቁጥራችሁን ታስገቡለታላችሁ። ስልክ ቁጥራችሁን ስታስገቡ ወደ እናንተ ስልክ ቁጥር 6 digit ቁጥር ይልክላችኋል። ያንን 6 digit ቁጥር ስታስገቡለት eligible ብሎ Enable ያደርግላችኋል ማለት ነው ይሄኛውን። ሶስተኛው ደግሞ እናንተ ዩቲዩብ ቻናላችሁ ላይ consistency ያችሁ ምን ያክል ነው የሚለውን check ያደርግና eligible ያደርግላችኋል ማለት ነው። ቪዲዮዎችን upload ማድረግ ሲጀምሩ፣ ቻናሉ ላይ participate ማድረግ ሲጀምሩ በራሱ eligible ይሆንላችኋል። ይሄኛው ችግር የለውም ማለት ነው። ሁለተኛውን ግን ስልካችሁን verify አድርጉ ማለት ነው። እነዚህን setting ኦች ካስተካከላችሁ፣ ሶስቱ eligible ካለላችሁ እናንተ ዩቲዩብ ቻናላችሁ active ነው፣ ስራ መጀመር ትችላላችሁ። ዩቲዩብ ቪዲዮዎችን upload ማድረግ ትችላላችሁ ማለት ነው። ዩቲዩብ ቪዲዮአችሁ እንዴት አድርጋችሁ ነው upload የምታደርጉት? እዚች ጋር create የምትለው ላይ ትገቡና upload a video የሚለውን tick ታደርጋላችሁ። ከዛ select file ትላላችሁ። ከዛ upload ልታደርጉት ያሰባችሁትን ቪዲዮ select ታደርጉለታላችሁ። ቪዲዮውን select ካደረጋችሁ በኋላ ወደዚህኛው አማራጭ ይወስዳችኋል። እዚህ ጋር የቪዲዮ title ኡ፣ ቪዲዮ ስለምንድን ነው የሚያወራ የሚለውን title ታስገቡለታላችሁ። እዚህ ጋር description፣ ይህ ቪዲዮ የሚያስረዳው ስለዚህ ስለዚህ ነው ብላችሁ ትጽፉለታላችሁ። እሱን ከጻፋችሁ በኋላ እዚህ ጋር thumbnail፣ thumbnail ደግሞ የእናንተ ቪዲዮ ሲመጣ ለሰዎች ፊት ለፊት የሚያሳያት screen የምታስገቡባት ናት። እሷን የት ነው በምን ትሰሯታላችሁ? እሱንም በ Canva ስሩ። እኔ በ Canva ነው የምጠቀመው። እሱን ከሰራችሁ በኋላ create playlist ይላል። Playlist ማስገባት ከፈለጋችሁ group የምታደርጓቸው ቪዲዮዎች ካሉ group ስም ትሰጡታላችሁ። Create ትሉና ለምሳሌ tutorial ቪዲዮ ስለሆነ፣ tutorial ከሆነ ስሙን tutorial ትሉታላችሁ። Tutorial ብላችሁ description ም ካስፈለገ እዛ group ላይ እንዲገባ ታደርጉታላችሁ ማለት ነው። Tutorial ነገሮችን ስትሰሩ በአጠቃላይ እዚህ ላይ እየወሰዳችሁ ታስገቡታላችሁ ማለት ነው። ከዛ no, it's not made for kids፣ እዚህም ጋር እሱን ትመርጣላችሁ። እሱን ካደረጋችሁ በኋላ show more የምትለዋን click ታደርጋላችሁ። Show more ስትሉ ወደታች ወረድ ትሉና tag ኦች አሉ። እነዚህ tag ኦች ምንድን ናቸው? ስለ እናንተ ቪዲዮ ሰዎች search ሲያደርጉ ሊጽፏቸው የሚችሉትን word ኦች እዚህ ጋር ትጽፎላችኋላችሁ ማለት ነው። ለምሳሌ ስለ X Recorder ስለሆነ የሰራሁት X Recorder ብሎ ሰው search ሲያደርግ እንዲመጣ አንድ keyword፣ የተለያዩ keyword ኦችን የምትገምቷቸውን ታስገቡለታላችሁ ማለት ነው። ከዛ የቪዲዮው language ኡ ምንድን ነው የሚለውንም እዚህ ጋር ትመርጣላችሁ። ቪዲዮ language ኡ አማርኛ ስለሆነ Amharic እለዋለሁ ማለት ነው እኔ። ከዛ ወደ ታች ወረድ ብለን እዚች ጋር ደግሞ የእናንተን ቪዲዮ ሌሎች ሰዎች እንዲሰሩ ፍቃድ ትፈልጋላችሁ አትፈልጉም ነው። ስለዚህ ሌሎች ሰዎች የእናንተ ቪዲዮ እንዲሰሩ ስለማትፈልጉ don't allow ትሉታላችሁ ማለት ነው። እሱን ካደረጋችሁ በኋላ እዚህኛው ያለውን ያልሞላናቸውን እንሙላ። Title አልሰጠሁትም፣ ለማሳየት ያክል ስለሆነ X Recorder ልበለው። እዚህ ጋር description የፈለጋችሁትን ስለዚህ application ምን እንደሚሰራ ሙሉ ዝርዝር ነው የምትጽፉት። እኔ ብዙ አልጽፍም፣ ዝም ብዬ ለማሳየት ያክል ብቻ ነው። እናንተ ግን ዝርዝር መረጃውን ትጽፉለታላችሁ ማለት ነው። ቴሌግራም አድራሻችሁን፣ ኢንስታግራም ካለ፣ ቲክቶክም ካለ ሁሉንም እዚህ ጋር ታስቀምጣላችሁ። ለሌሎች ሰዎች ቪዲዮዎቹን የሚመለከት ሰው ቴሌግራማችሁም ኢንስታግራማችሁም ላይ join እንዲያደርግ ማለት ነው። ይህን ካደረጋችሁ በኋላ ምን ታደርጋላችሁ? Next ነው የምንለው። Next ስንል video element ይለናል። Video element subtitle፣ ከቪዲዮዋችሁ ስር ላይ ጽሁፍ እንዲጽፍ ከፈለጋችሁ subtitle እዚህ ጋር add ብላችሁ ታስገባላችሁ። Add end screen ደግሞ መጨረሻ ላይ የእናንተ ቪዲዮ መጨረሻ ላይ ሌላ recommend የምታደርጉትን ቪዲዮ የምታስቀምጡበት ነው። ቪዲዮ ልቅ ሲል ቀጥሎ ለዛ ለሚመለከተው አካል የሚቀርበውን ቪዲዮ የምታስገቡት እዚህ ጋር ነው ማለት ነው። ይችኛይቱ add cards ደግሞ ምንድናት? ቪዲዮአችሁን እየተመለከተ በመሃል ሌላ ቪዲዮ ማስታወቂያ ትለቁለታላችሁ። እንደዚህ እንደዚህ አይነት ቪዲዮ መመልከት ከፈለግ ይሄኛውን ይሄ የሚለውን ፊት ለፊት በ link ያስቀምጥላችኋል። አሁን ቪዲዮ ስለሌለው ይሄኛው ብቻ ስለሆነ አያመጣልንም ማለት ነው። Next እንለዋለን። እዚህ ጋር check ራሱ ዩቲዩብ በራሱ አልጎሪዝም ምን ያደርጋል? Check ያደርጋል። Copyright አለበት የለበትም፣ ከሌላ ሰው ወስዳችኋል አልወሰዳችሁም፣ ቪዲዮ record የተደረገውን ከሌላ ሰው የወሰዳችሁት ነገር ካለ copyright ብሎ ያመጣባችኋል ማለት ነው። Check ያደርጋል በራሱ አልጎሪዝሙ ማለት ነው። እሱን ካደረገ በኋላ መጨረሻ ላይ visibility ለማን ነው እንዲታይ የምትፈልጉት የሚለውን private ለእናንተ ብቻ መጀመሪያ መልቀቅ ከፈልጋችሁ private፣ unlisted ደግሞ ለእናንተ ብቻ ሆኖ ነገር ግን share የምታደርጉበትን link ይሰጣችኋል። ያንን link share አድርጋችሁ ለአንድ ሰው መላክ ትችላላችሁ፣ ለምትፈልጉት ሰው። ለሁሉም ሰው አይደርስም ማለት ነው። Public ካደረጋችሁት በአጠቃላይ ለዩቲዩብ ላይ ተለቀቀ ማለት ነው ለሁሉም ሰው። ስለዚህ public የምትለዋን መርጣችሁ publish አድርጋችሁ ቪዲዮአችሁ መልቀቅ ትችላላችሁ ማለት ነው። ይህንን ይመስላል የዛሬው ቪዲዮአችን። ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑልኝ።